በጣም አመሰግናለሁ። መልካም ነገር አስበን እዚህ ደርሰናል። በእኛ ጥረት ሳይሆን በፈጣሪ እርዳታ እኛ የአቅማችን ለመሞከር፣ እግዚአብሔር ግን ሰፊውን ድርሻ ይወስዳልና ለስሙ ለክብሩ እግዚአብሔር የተመሰገነ ይሁን። የተከበራችሁ ኢትዮጵያውያን የሚዲያ ሰዎችም ሁላችሁም፣ ሁላችንም ለሀገራችን በጎ መልካም እንመኛለን። ከኛ እጅ ውጪ የሆነ አንዳንድ ነገሮች ሲፈጸሙ በዚህ ውስጥ የፖለቲካ እምነት እንደማናስገባ ደጋግመን ተናግረናል። ቢሆንም ግን ከሰው በላይ፣ ከዜጎች በላይ ምንም ነገር የለምና በተለይ በኦሮሚያ አካባቢ በማንነታቸው የተገደሉ፣ ሊቢያ ውስጥ በእስር ቤት ውስጥ ያለቁ፣ ትግራይ ውስጥም ባላሰቡት ባልፈጠሩት ችግር የሚሞቱ ሲቪሊያን አሉ። ሁሉንም ለአንድ ደቂቃ እንድናስባቸው በአክብሮት ጠይቃቸው። በጣም አመሰግናለሁ። በጣም ዘግይተን በመጀመራችን ትልቁን የጥፋት ድርሻ የምወስደው እኔ ነኝና ከልቤ ይቅርታ ጠይቃለሁ። ከኛ አቅም በላይ፣ ከኔ አቅም በላይ ሆኖ ነው። አንዳንድ ያልገቡ ገንዘቦችን በየቦታው ለማስገባት ነበር እና በዛ በመዘግየቴ በጣም ይቅርታ ጠይቃለሁ። ሁለተኛ፣ ሀሳባችን እንዲሳካ እንደ ዜጋ አስተዋጽኦ አድርጎ ያልናችሁ የሚዲያ ሰዎች የምትችሉትን ሁሉ አድርጋችሁልናልና ከልብ እናመሰግናለን። ስንጀምረው በጣም ፈታኝ የነበረ፣ በሁለት ጽንፍ የቆመ፣ ለምን የሚል ጥያቄ በተደጋጋሚ ቀርቦ ፈተናውን ግን አልፈናል። Of course ገና ብዙ ዳገት አለ፣ ግን እናልፈዋለን። ዛሬም የሁሉም ኢትዮጵያዊ ችግር የኔም ችግር ነው የሚለውን መንፈስ ለአንድም ቀንም ቢሆን አናዛንፍም። በምንችለው ሁሉ ይሄ መንፈስ የሁሉም ሰው ሀሳብ እንዲሆን እንፈልጋለን። በዚህ መሰረት ብዙ ቀን ጣይቱ እዚህ ያዘጋጀነው ድንኳን ስር ቁጭ እያልን የህዝቡን ትንፋሽ ለማዳመጥ ሞክረናል። ከጡረታ ገንዘባቸው ይዘው መጥተው ሲሰጡን እግዚአብሔር ይስጥልን ስላቸው በገዛ ወገኔ አንተን አመስጋኝ ማን አደረገህ፣ ግዴታዬ ስለሆነ ነው ብለው ሰጥተውኝ የሄዱ አባት አሉ። የሚገርማችሁ አንድ ሌላ ሰው ከልጁ ጋር መጥቶ የነርቭ ህመም አለባትና አንገታቸውን መቆጣጠር አይችሉም እና ብዙ ለመታከም ሞከርኩ፣ ብዙ ሐኪም ጋር ሄድኩ፣ ግን መድኃኒት አላገኘሁም እና ሌላ ሰው ታክሞ ይዳንበት ብለው 4000 ብር ሰጥተውኝ ሄዱ፣ ለሕክምና የሚያወጡት። እና እንዲህ እንዲህ አይነት ኢትዮጵያዊ መንፈስ ያየንበት፣ ልባችንን የነካ፣ ለሕክምና መጥተው ምሳ ለመብላት ጣይቱ የሚገቡ እናቶች ምን ሆናችሁ ነው የተሰበሰባችሁት ብለው እንዲህ እያደረግን ነው ስንላቸው የምሳ ገንዘባቸውን ሰጥተውን የሄዱ አሉ። ሁሉንም ብጠቅስላችሁ ደስ ይለኝ ነበር። ስለዚህ የመተሳሰብ የኢትዮጵያዊነት መንፈሳችን አሁንም አለ። ያረፈበትን ዱላ የተዘመተበትን ረዥም ጊዜ ስንቆጥረው እንደዚህ መቆየታችን ተአምር ነው እና ዛሬም ኢትዮጵያ የሚሉ ሰብአዊነትና ሰውነትን የሚያስቀድሙ ከህፃናት ጀምሮ እርዳታ የሰጡን ብዙ ናቸው። ባለሀብቶች በዚህ ሀገር በእያንዳንዱ ቀዳዳ ይጠየቃሉ። ሁሉም እነሱን ነው የሚያያቸው። እኛም ወደ እነሱ አይተናል፣ ግን አላሳፈሩንም። የሚችሉትን አድርገውልናል። የኪነ ጥበብ ሰዎች ብዙ ተከታይ እንዳላቸው፣ ብዙ አድናቂ እንዳላቸው የሚታያቸውን በጎ ነገር ለማድረግ ሲወጡ አንዳንዴ የመስመር ስህተት ሲያጋጥማቸው፣ በማህበራዊ ሚዲያ ተደጋጋሚ ዱላ ሲደርስባቸው ወደ ማፈግፈጉ ሲሄዱ ግዴላችሁም ይሄ ዱላና ወጀብ ያልፋልና ኑ ስንላቸው መጥተው የእኛን ሞራል ከፍ አድርገው ሀሳባችንን ደግፈው እኛም ለወገናችን ኃላፊነት አለብን ብለውናልና እነሱንም በጣም እናመሰግናለን። የእምነት አባቶች በተለይ በተለይ የኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳሳት፣ እንዲሁም ክቡር ሀጂ ሙፍቲ እዚሁ ድንኳናችን ድረስ መጥተው አበረታተውን አይዟችሁ ብለውን ይህ የፈጣሪ ስራ ነውና የምትሰሩት በርቱ ብለውናልና እነሱንም በጣም እናመሰግናለን። ቀናቶቹን በተለያየ መድበን የሃይማኖት ተቋማት፣ የኪነ ጥበብ ሰዎች፣ የስፖርተኞች፣ የመንግስት ባለስልጣኖች፣ የቤተሰብ እያልን መድበን የምንችለውን ሁሉ አድርገናል። በቀሩት ሳይሆን ባደረጉት ተደስተን ለወደፊቱም ሩቅ እንድናስብ ጉልበት ሆነውናልና በአጠቃላይ ሁሉንም እናመሰግናለን። በተደጋጋሚ እንደገለጽነው ዓላማችን በአንድ ጊዜ እነዚህ ሁለት አካባቢዎች ከችግር ነፃ እንዲወጡ ሳይሆን ዜጎች እንደ ዜጋ ኃላፊነት ወስደው የወገናቸውን እንባ የኔም ነው አይዟችሁ እኛ አለንላችሁ የሚል ተስፋ እንዲሰጡ ነውና ይህን ስናደርግ ነበር። ብዙ ሰው እያደረገ ነው። በውጭም በውስጥም ያለው ኢትዮጵያዊ የሚችለውን አድርጎልናል። ዓላማችንን አሳክተናል። ለምን? ሀሳባችን ነው ማውጣት የፈለግነው፣ ሀሳባችን ወጥቷል። በሂደት በጊዜ እያደገ የሁሉ ሰው ሀሳብ ይሆናል ብለን እናስባለን። በብሔር፣ በፖለቲካ አጥር፣ በእምነት ታጥሮ ዳር መቆም ልክ እንዳልሆነና ሰውና ኢትዮጵያዊ ሆኖ ለሁሉም ወገን መድረስ የእያንዳንዳችን ግዴታ ነውና ወገኖቻችን አይዟችሁ እንበል የሚለው መፈክራችን የሚቀጥል ነው። እናንተም እኛም ሌላውም ዜጋ ይሄን ሀሳብ እንዲያሰረጫጭ፣ እንዲያስተላልፍ፣ ለሌሎች እንዲሰብክ እንለምናለን። በተረፈ በቆየንባቸው ጊዜያቶች ከዚህ ሀሳብ ውጪ በማቴሪያልና በገንዘብ ብዙ ብዙ ሳይሆን ካገኘን እንጠቀምበታለን ብለን ጠይቀናል። በተለያዩ ባንኮች አካውንት ከፍተን እዚህ በድንኳኑም ውስጥ በቁሳቁስ እርዳታ ለመሰብሰብ ሞክረናል። በዚህ መሰረት በአይነትና ይሄ ዱቄት፣ ዘይት፣ ደረቅ ምግብ፣ የህፃናት አልሚ ምግብ ከአልባሳት ውጭ በአጠቃላይ በአይነት 1.5 ሚሊዮን ብር የሚያወጣ አግኝተናል። በውጭ ለሚኖረው ኢትዮጵያዊ GoFundMe ከፍተን እርዱን ባልነው መሰረት 100,000 ዶላር የጣራ አድርገን የከፈትነውን እሱን በማለፍ 210,000 የአሜሪካን ዶላር አሰባስበናል። እንግዲህ በባንክ አካውንት ደግሞ በኢትዮጵያ ንግድ ባንክ 5,027,269፣ በአቢሲኒያ ባንክ 5,168,300፣ በአዋሽ ባንክ 1 ሚሊዮን 21 ሺህ፣ በአጠቃላይ 20,716,559 ብር እርዳታ ሰብስበናል። በህጋችሁ ጋዜጠኛ አያጨበጭብም መሰል እንጂ በጣም መጨብጨብ ያለበት ነገር ነው። ይሄ ሁሉ ቀን ይሄን ሀሳብ ባገኘነው ሚዲያ ሁሉ እየተናገርን ሀሳቡ ከመድረክ እንዳይጠፋ እያደረግን ይሄን ያህል ገንዘብ ማግኘታችን የተከፈተብንን ኔጌቲቭ የሆነ ዘመቻ ሁሉ ተቋቁመን ነው። ምን አገባችሁ ያሉን፣ በበደላችን ላይ እንጨት ምን አደረጋችሁ መዓት ነገር ነው የተባለ። ያ ግን ወደኋላ ሳያደርገን ደስ ብሎን በኢትዮጵያዊነት መንፈስ ታግለነው እዚህ መድረሳችን በተለይ በተለይ በዚህ ዙሪያ የተሰባሰቡት ኮሚቴዎች አብዛኞቹ ከኔ በስተቀር ወጣቶች ናቸው። ያቸው ቶሎ ሊሰበሩ የሚገባ፣ በብሔር ተኮር ፖለቲካ ያደጉ፣ ይሄን የአጥር ፖለቲካ አልፈው ከዛ ባለፈ ኢትዮጵያን እንደ ሀገር፣ ህዝቡን እንደ አንድ ህዝብ ለማየት የሞከሩ ወጣቶች በዚህ ሳይሸነፉ ሀሳባቸውን ግብ አድርሰዋልና እኔ የውጭ ሰውም ብሆን ላመሰግናችሁ ፈልጋለሁ። በሙሉ በእናንተ ጥረት ያሰብነው ተሳክቷል። ብዙ ሰዎች ናቸው የተሳተፉትና ደስ ብሎናል። ከዚህ ውጭ እንግዲህ የመጀመሪያውን እርዳታ እንልካለን። ዛሬ እሱን እንደምንልክ ልንነግራችሁ ነው የመጣነው። እንደምታውቁት ይሄ ገንዘብ ዶኔሽን በሚሰጥበት ጊዜ እከሌ ይሄን ያህል፣ እከሌ ይሄን ያህል ብሎ ይናገራል።
ያን ደግሞ ተከታትሎ ማስፈጸምና ገንዘቡ ገቢ መሆኑን ማረጋገጥ፣ ያ ከሆነ በኋላ እቃ መግዛት፣ እህል መግዛት፣ ሌሎች ስራዎች አሉ እና የመጀመሪያው round፣ የመጀመሪያው ዙር በዛሬው ዕለት አስጭነን ወደ መተከል ሶስት፣ ወደ ትግራይ ሶስት የእኛ አባሎች ከቀይ መስቀልና ከሚመለከታቸው አካሎች ጋር በመሆን ቦታው ድረስ ሄደው እርዳታውን ያደርሳሉ። በዚህ ውስጥ እንግዲህ እናንተ ምናልባት እንደ ሚዲያ ባለሙያ ጥያቄ ይኖራችሁ ይሆናል። አሁን የምንለው ልናስጭን ነው። እንጭናለን፣ ይሄዳል፣ ይደርሳል። የተባለው ቦታ ገብተን ለተቸገሩት እናደርሳለን። ችግር ይገጥመን ይሆን? ይሆናል። እንኳን እኛ ኢትዮጵያ ውስጥ እና እንዲህ አይነት ብዙ ጥንቅጥ ያለበት ሀገር ሌላም ጋር ችግር ሊገጥም ይችላል። ችግሩ ግን ማለፍ ያለብን ሊያጋጥመን የሚችል እሱን ደግሞ በተስፋና በሙሉ ልብ ኢትዮጵያዊነት እናልፈዋለን ብለን ነው የምናደርገው። እስከ ዛሬ እንዳደረጋችሁልን ሁሉ በሚቀጥለውም ይህንን እርዳታ በተከታታይ ስለምንልክ በሚዲያችሁ ለህዝቡ በማሳወቅ ከህዝብ የተቀበልናትን ገንዘብ አንድ ሳንቲም ሳትቀር፣ በነገራችን ላይ ከቀይ መስቀል account የገባ ገንዘብ ነው። አንዳችንም access ማድረግ አንችልም። ስለዚህ በዚህ በኩል ስጋት እንዳይገባችሁ በ GoFundMe የተሰበሰበው ገንዘብ በሚቀጥሉ 3-4 ቀኖች ወደ ቀይ መስቀል account ቀጥታ ይገባል። ከገንዘብ ጋር የሚገናኝ ሰው የለምና ያ ገንዘብ በአግባቡ ለህዝቡ እንዲደርስ እናደርጋለን። ይሄን ለማድረግ የተባበራችሁን የረዳችሁን በአጠቃላይ ኢትዮጵያውያኖች ዛሬም በዚህ መንፈስ አብረን ከቆምን ይሄ በየቦታው የገጠመንን ፈተና እናልፈዋለን። እርግጥ ብዙ ለእናንተ አእምሮም ለእኛም አእምሮም ከባባድ የሆኑ ነገሮች ይታዩናል። ከኛ በቀር መፍትሄ የሚሰጥ ከኛ በቀር የጉዳዩ ባለቤት የለምና እንደ ተለያየ ሙያ ሳይሆን እንደ ኢትዮጵያዊ፣ እንደ ካሜራማን፣ እንደ ድምፅ፣ እንደ ጋዜጠኛ፣ እንደ አርቲስት ሳንሆን እንደ ኢትዮጵያዊ ሆነን ችግሩ ችግራችን ብለን መፍትሄ እየፈለግን ሀገራችንን ወደ ተሻለ አቅጣጫ የሚያስጉዝ የዜግነት ግዴታችን እንድንወጣ ነው የምንጠይቀው። በጣም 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 አመሰግናለሁ። በጣም እናመሰግናለን። እንግዲህ ሌላ እናንተ በግል ለእኔ ጥያቄ ምናምን ከዚህ ውጭ ሊኖራችሁ እንደሚችል አውቃለሁ። ግን ይሄንን እርዳታ ካደረስን በኋላ በሌላ ቀን የፈለጋችሁትን ጊዜ ካለ ደግሞ በኋላም ቢሆን የፈለጋችሁ በግሌ እኔን መጠየቅ ትችላላችሁ። በዚህ ፕሮጀክት ዙሪያ ግን ይሄ ቡድን ምንም አይነት ነገር ለመመለስ ፈቃደኛ ነው። እግዚአብሔር ይስጥልኝ።
እሺ።
ልልቀቀው።
እሺ፣ በጣም እናመሰግናለን። እኛም ደግሞ እንደ team በእንደዚህ አይነት ጠንካራና በአንድነት ሳንበታተን በጋራ የሰራነው የመጀመሪያ ስራችን ነው። ይህንን ሀሳብ ከሀሳብ ጀምሮ ወደ ተግባር እንዲተገበር እዚህ ደረጃ እንዲደርስ ትልቁን እንቅስቃሴ ያደረገው ከጎናችን በመሆን ስናጠፋ እየተቆጣ፣ ስንናደድ እያረጋጋን፣ አንዳንድ ነገሮች ሲያበሳጩን መበሳጨት የለባችሁም፣ ይሄ ማለት ይሄ ነው እያለ እየመከረ እዚህ ያደረሰንና ውጤታማ እንድንሆን ያገዘን የሰብአዊ መብት ተሟጋቹና አርቲስት ታማኝ በየነን በእውነት በጣም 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 ማመስገን እንፈልጋለን። 100% እርግጠኛ ሆኜ የምነግራችሁ በዚህ ልክ ተሰባስበን በዚህ ልክ አንድነት ሰርተን በእንደዚህ አይነት ትልቅ ፕሮጀክቶች ላይ ሁላችንም ተሳትፈን አናውቅም ነበርና 100% እርግጠኛ የሆንኩት ታማኝ ባይኖር ኖሮ ይህንን ነገር achieve ለማድረግ ጉልበቱም አቅሙም ተነሳሽነቱም አይኖረንም ነበርና የእሱ መኖር የሰጠን ዋጋ በጣም ብዙ ነው። ብዙ የፌስቡክ ዘመቻዎች፣ ብዙ የዩቲዩብ ዘመቻዎች፣ ብዙ የቴሌቪዥን ዘመቻዎችን እንዴት መቋቋም እንደሚቻል፣ ላመንበት ዓላማ የሰው ልጅ እንዴት መቆም እንዳለበት እና እስከ መጨረሻው ጫፍ ድረስ መሄድ እንዳለበት ብዙ ነገር ከሱ ተምረናል። ይሄ ጥምረትም በቀጣይ በምን አይነት መልኩ መቀጠል እንዳለበት፣ በነገራችን ላይ ይሄ ጥምረት ይሄንን ፕሮጀክት ነው እንጂ እያገባደደ ያለው ሌሎች ፕሮጀክቶች አሉ። ጥምረቱ አብሮ ይቀጥላል። በምን አይነት ፕሮጀክቶች ላይ ነው ቀጣይ የምንገናኘው? ስራዎች እየሰራን ነው። እሱን ጊዜው ሲደርስ official እናደርጋለን። ነገር ግን ቅድም እንዳለው በኢትዮጵያ ቀይ መስቀል ማህበር አሰራር መሰረት ምንም እቃ ወደ store ውስጥ አይገባም።
አንድ ትልቅ ያገኘነው ጥቅም ከኢትዮጵያ ቀይ መስቀል ማህበር ጋር መስራታችን ምንም እቃ ወደ store የመግባት እድል ስለሌለው በአሰራራቸው መሰረት ቀጥታ ተጠቃሚው ጋር ሄደን ለማድረስ ትልቁን እድል የፈጠረልን የኢትዮጵያ ቀይ መስቀል ማህበር ነው። Account በመክፈት፣ ገንዘቡን ገቢ በማድረግ፣ ንብረቶችን በመቆጣጠር፣ እህል በመግዛት በጣም ትልቅ በጣም ትልቅ አስተዋጽኦ ነው ያደረገልን የኢትዮጵያ ቀይ መስቀል ማህበር። በእውነትም የኢትዮጵያ ቀይ መስቀል ማህበር መሆኑን በተግባር አይተናል። ምናልባት ወደ መተከልና ትግራይ ተወካዮች ከመምራታችን በፊት የኢትዮጵያ ቀይ መስቀል ማህበርን ወክለው አቶ ዳንኤል በማዕከላችን አሉና የሚያስተላልፉት መልእክት ካለ እድሉ ለሳቸው ልስጥ በቅድሚያ።
አመሰግናለሁ። እንደምን አላችሁ? የኢትዮጵያ ቀይ መስቀል ማህበር እንግዲህ ይሄ የመጀመሪያው አይደለም። ከግሎባል አላያንስ ጋር ባለፈው ዓመትም በሀገራችን በጎርፍ ምክንያት ለተጎዱ ዜጎች ከነሱ ባገኘነው የገንዘብ ድጋፍ ስንረዳ ነበረ። በአፋር አካባቢ በተለይ፣ እንዲሁም በቅርቡ ከግጭት ጋር በተያያዘ በመተከል አካባቢ ድጋፍ አድርጎልናል። ከነሱ ባገኘነው ፈንድ ነው እዛም አካባቢ የምግብ ድጋፍ ያደረግነው መተከል አካባቢ። ስለዚህ ይሄ አሁን ሶስተኛችን ነው ማለት ነው። ቀይ መስቀል ይሄ ሶስተኛው ቢሆንም ላለፉት 80 ዓመታት እንደምታውቁት በሰው ሰራሽና በተፈጥሮ አደጋ ለተጎዱ ዜጎች ግንባር ቀደም ደራሽ በመሆን ተገቢውን እርዳታ እያደረገ የብዙ ሕይወቶችን የታደገ ነው። አሁንም በዚህ ዙር ቅድም አቶ ታማኝ እንዳለው ወደ 21 ሚሊዮን ብር በላይ ተሰብስቧል። ቀጣይም ያልገቡ ገንዘቦች አሉ፣ ክትትል እየተደረጉ የሚገቡት። በእነዚህ እንግዲህ በመጀመሪያው ዙር የእኛ አሰራር ገንዘቡ ገቢ በእኛ account ነው የተደረገው። ይሄ ገንዘብ ደግሞ ወጪ ሲደረግ የራሱ የቀይ መስቀል አሰራር አለ እና በዛ አሰራር መሰረት ነው ማንኛውም ነገር እንትን የሚሆነው። ግዢ procedure በራሱ አለው። እዚህ የታወቁ supplier ኦች አሉ። እነዛን በማወዳደር 1000 ኩንታል የምግብ ስንዴ በመጀመሪያው ዙር የምግብ ዱቄት፣ የፍርኖ ዱቄት ይባላል። እሱን ገዝተናል ከካውጄጄ፣ አሸናፊ ድርጅት እሱ ነው። ዘይት ደግሞ እንደዚሁ ከአምራቾች ውድድር ተደርጎ ከሞጆ የዘይት ፋብሪካ 6400 ለመጀመሪያው ዙር ገዝተናል። እንግዲህ ይህንን ምግብ በዛሬው ቀን ወደ መቀሌና ወደ ጋሊሶ መተከል ለማንቀሳቀስ የጭነት መኪናዎችን እያስገባን ነው ወደ ፋብሪካዎቹ። 500 ኩንታል ወደ ጋሊሶ ወይም መተከል ይሄዳል። 500 ኩንታል ደግሞ ወደ መቀሌ ይሄዳል። እንዲሁም 3200 ሊትር ዘይት እና 3200 ወደ ሁለቱም አቅጣጫዎች ይሄዳሉ ማለት ነው። በቀጣይ ይሄ team እኛ assessment ሰርተናል። ግን የሰራነው assessment ፍላጎት በየጊዜው ይቀያየራል። ምክንያቱም እኛ ብቻ አይደለም የምንረዳው፣ መንግስት በስፋት እየረዳን ያለው፣ እንዲሁም ሌሎች አካላቶችም የመንግስትንም ያህል ባይሆን እየረዱ ያሉበት ሁኔታ ስላለ ምንድን ነው አሁን ያለው gap የሚለውን ደግሞ በቅርቡ እንለያለን። እዛ ጋር ስንለይ በቀሪው ገንዘብ ያንን መሰረት አድርገን ግዢ እንፈጽምና ወደዛ እናጓጉዛለን ማለት ነው። ስለዚህ በዛሬው የመጀመሪያው ዙር ከአደጋ መከላከል በተገኘ የመኪና ድጋፍ እቃዎቹ እንዲጫኑ ወደዛ መኪናዎቹ ገብተዋል እና ቢያንስ በዚህ 2-3 ቀን ውስጥ እንቅስቃሴ ይጀምራሉ ማለት ነው። በዚህ ነገር ከጎን ያሉትን በጎ ፈቃደኞች እንዲሁም አቶ ታማኝንና የጋዜጠኛ ማህበር ተወካዩን ለማመስገን እወዳለሁ። አመሰግናለሁ።
አቶ ዳንኤልን በጣም እናመሰግናለን። በማስከተል ሁለቱን አካባቢዎች ወክለው ከኛ ጋር ለብቻ የነበረውን ስብስብ ወደ አንድ መስመር አምጥተው በአንድነት ወደኛ ጋር ሲሰሩ የነበረውና በጣም የተከፈተባቸውን ትልቅ ዘመቻ በመስበር ጭምር፣ አንድ በመሆናቸው ያልተከፈተ ዘመቻ የለም፣ አንድ በመሆናቸው። ነገር ግን የተከፈተባቸው ዘመቻ በጣም ጠንካራ አደረጋቸው። በጣም አንድ ላይ እንደውም በጣም የሚገርሙ ወዳጆች እንዲሆኑ አደረጋቸው ሁለቱንም team እንጂ ምንም የፈጠረባቸው side effect የለምና አንድ የመተከል በጎ ፈቃደኛ ድጋፍ አሰባሳቢዎች እና የትግራይ ክልል በጎ ፈቃደኛ ድጋፍ አሰባሳቢዎች አንድ ላይ በመሆናቸው የቆጫችሁ ሰዎች ቁጭታችሁ ይቀጥል። ሌላም ክልል ያሉ ሰዎች ካሉ ከእንደገና ወደኛ ጋር join አድርገውን በህብረት መስራታችንን እንቀጥላለን። በፌስቡክ በሉ፣ በዩቲዩብ በሉ፣ በየትኛውም መልኩ የከፈታችሁት ዘመቻ የኢትዮጵያ ሕዝብ በሀገር ውስጥና በውጭ ያለው ሕዝብ በመላ በፍቅርና በአንድነት ሰብሮታል፣ ሰብረነዋል፣ አሸንፈነዋል። ከዚህ በኋላም ብዙ አትድከሙ ልንላቸው እንፈልጋለን። ከመድከም ውጪ like እና followers ከማብዛት ውጪ ምንም የሚያተርፋቸው ነገር የለም። አንድነታችንን የሚሰብር፣ በጋራ እንድንቆም የሚያደርገን ምንም ኃይል እንደማይኖር በተግባር አሳይተናልና ይህንን በጽናት የተወጡት የትግራይ ክልል ተወካይና የመተከል ተወካዮች አሉ። በቅድሚያ ጋዜጠኛ ፍሬወይኒ ገብረ ጻዲቅን ወደዚህ ልጋብዝና እሷም የወከላትን ህዝብ ምክንያት በማድረግ ሀሳብ እንድታስተላልፍ እድል ልስጥ።
እሺ፣ አመሰግናለሁ። ሁሉም ቀድመው ተናግረዋል። ሁሉም የደገፉንን ሰዎች አመስግነዋል። ከሚዲያ ተቋማት donate እስካደረጉልን ከሀገር ውስጥም ከውጭም ያሉ ኢትዮጵያውያንን አመስግነዋል። ሁሉም እኔም ምስጋና ይድረሳቸው እላለሁ። የእኔ ግን የተለየ ሀሳብ አለኝ። ትግራይን ለትግራይ እንደማሰባሰቤ መጠን ትግራይን የሚመለከት ሀሳብ አለኝ። ምንድነው? ብዙ ተቃውሞዎች አሉ። ትግራይ ላይ እስካሁን የተረጋጋ ነገር የለም። በእርግጥ ግን ልዩነታችንን አጥብበን ማገዝ ነበረብን። መልእክቴን ማስተላለፍ የምፈልገው ለትግራይ ባለሀብቶች፣ ለትግራይ ፖለቲከኞች፣ ለትግራይ ምሁራን የፖለቲካ ሽኩቻና ስድብ፣ ወቀሳ ወይም ደግሞ የተለያዩ የምታሳዩቸው ነገሮች ለህዝባችን ምግብ አይሆናቸውም። ለተሰደደው ወገኖቻችን መጠለያ አይሆናቸውም። ምግብ፣ መጠለያ ወይም ደግሞ የተለያዩ የተቸገሩ ወገኖቻችንን ልንረዳ የምንችለው ስናግዝ ብቻ ነው። ይቅርታ አድርጉልኝና ምናልባት የውጭ የተሰበሰበው ላይ መረጃ የለኝም። ምክንያቱም donate ሲያደርጉ ስማቸውን ያልገለጹልን የትግራይ ባለሀብት ተወላጆች ሊኖሩ ይችላሉ። እኔ በአካል ሄጄ የጠራኋቸው ትንሽ የማይባሉ የትግራይ ባለሀብቶች ነበሩ፣ አልተገኙልንም። ፈርተው ሊሆን ይችላል ወይ ደግሞ support እኛ ጋር support ማድረግ አልፈለጉ ይሆናል። ምክንያታቸውን ለእነሱ እንተው። ግን ይሄ ምንም ምክንያት ሊሆን አይችልም እና አሁንም ልላችሁ የምችለው ነገር ምንድን ነው? የተለያዩ አመለካከቶችን ወደ ጎን ትተን እየተቸገረ ያለው ሰላማዊ ሰልፍ ለምንወጣላቸው ህዝቦች፣ ሰላማዊ ሰልፍ እየወጣን ያለ ነው እንድንረዳቸው ነው አይደለም? ለምንድን ነው የማናግዘው? ሰላማዊ ሰልፍ እህል አይሆነውም ለትግራይ ህዝብ። ብዙ ሞክረናል። ፖለቲከኞችም በ social media ም ይሁን የተለያየ ሚዲያ ላይ እየመጣችሁ የምታደርጓቸው ንግግሮች ምናልባት የሰዎችን mind ሊያሰፋ ይችል ይሆናል። ከዛ በተረፈ ግን አሁን urgent የሚያስፈልገውን ነገር ለትግራይ እያደረጋችሁ አይደለም። በእኔ ግምት ነው፣ በእኔ እይታ ነው። እኛ ጋር ስላልመጣችሁ ብቻ አይደለም። ትግራይ የከፋ ችግር ውስጥ ነው ያለችው። ምናልባት አሁን መንግስት እገዛ እያደረገ ነው። የተለያዩ ክልሎች እገዛ እያደረጉ ነው። እንደኛ የተለያዩ ደግሞ ስብስቦች እገዛ እያደረጉ ነው። ይሄ ግን በቂ አይደለም። ምናልባት ከክልሉ እናንተን መውቀስ የፈለግኩት ከክልሉ የወጣችሁት እናንተ ስለሆናችሁና ቅድሚያ ህመሙ ሊሰማችሁ ይገባል በሚል ነው እንጂ በርካታ ኢትዮጵያውያን እጃቸውን ሰደውልናል። እናመሰግናለን። ከዚህ በኋላም እባካችሁ ሰላማዊ ሰልፉም ፖለቲካውም ሌላውም ሌላውም ነገር ዘግይቶ ይደርሳል። መጀመሪያ ህዝባችንን እናብላው። መጀመሪያ መጠለያ እንስራለት። የተበተነውን ህዝባችንን እንሰብስበው። ይሄን ካደረግን በኋላ እንወቃቀሳለን። ይሄን ማለት ነው የምፈልገው። አመሰግናለሁ።
ፍሬወይኒን በጣም እናመሰግናለን። የመተከል በጎ ፈቃድ አሰባሳቢዎችን በመወከል ደግሞ ሜሮን አበበ የራሷን ሀሳብ ትሰጣለች። ሜሮን ታድ ጋሽ አበበ ይቀር ይበል። ሜሮን ታደለ።
አመሰግናለሁኝ። ማለት እዚህ ጋር መድረሳችን ራሱ የማይታመን፣ በቅድሚያ ግን ሁላችሁንም እናመሰግናለን። እናንተ እዚህ እየመጣችሁ ባትረዱን፣ ለህዝብ ባታደርሱ እዚህ ጋር አንደርስም ነበረ። ሌላው ግን ታማኝ ጋር መስራት፣ ታማኝ ከኛ ጋር አምኖ እኛን አምኖ መጥቶ ስለሰራ፣ ማለት ታማኝ ጋር በቆየሁባቸው ቆይታዎች ብዙ ነገር ተምሬያለሁ። ትህትናን፣ እውቅና፣ ዝና ምንም እንዳልሆነ፣ ዜሮ እንደሆነ ዱቄት እየተሸከመ አሳይቶኛል። ሰዓት ከኔ ቀድሞ እየመጣ ስንት ፕሮግራም ስንት የሚለምነው ሰው እያለ ለዚህ ፕሮግራም ብሎ ሰዓት ከኛ ቀድሞ መጥቶ እየጠበቀን እሱ ትልቅነትን አስተምሮኛል። ማለቴ እኔ ከሱ ጋር ስለተማርኩኝ፣ ከሱ ጋር ስለሰራሁኝ ብዙ ትምህርት አግኝቻለሁ። ማለት እድለኛ ትውልድ ነኝ። Legend የሆነ ሰው ጋር ነው የሰራሁት እና ታማኝ ከልብ ነው የምናመሰግነው። ሌላው እዚህ ጋር ያለው በአጠቃላይ ወጣት ነን። አንድ ቀን በሀሳብ ልዩነት ሳይኖረን፣ ሳንጣላ፣ ምን ሳንጨቃጨቅ ተስማምተን ነው የሰራንና በጣም እወዳችኋለሁኝ። ሌላው አሁንም አለ ችግሩ፣ ማለት እኛ ይሄንን ያህል አድርሰን ለውጥ ይመጣል አይደለም። አሁንም ኢትዮጵያውያኖች አሁንም እኔ አሁን ላይ መተከል እንደመሰብሰቤ የመተከል ዋነኛው መፍትሄ ምግብ አይደለም፣ ወደ ቦታቸው እንዲመለሱ ነው። ያንን ነገር ነው መስራት ያለብን። ወደ ቦታቸው እንዲመለሱ ሁላችሁም ባላችሁበት ጫና ማድረግ ነው ያለብን። ያ ቦታ የነሱ እንደሆነ፣ የተፈናቀሉበት ቦታ ጊዜያዊ ነገር እንጂ የነሱ እንደሆነ ማሳየት አለብን። የእኛ ትውልድ ያንን ነው ማድረግ ያለብን ብዬ አምናለሁኝ። እግዚአብሔር ይስጥልን። ኢትዮጵያውያን ሰጪ ልብ ነው ያለው። ይሄንን በተግባር አይቻለሁ። እስካሁን እየሰጣችሁን ነው። አሁንም ብንጠይቅ ትሰጡናላችሁ። ብቻ እግዚአብሔር ይስጥልን ስለተደረገልን ነገር።
ሁላችሁንም በጣም እናመሰግናለን። ብዙ ዓመት በጋዜጠኝነት ውስጥ ሰርቻለሁኝ። እንደ ዘንድሮ ግን ጋዜጠኛ በመሆን የኮራሁበት ጊዜ የለምና ደስ ይለኛል። ለራሳቸው በጣም ደስ የሚል ህብረት፣ ደስ የሚል አንድነት ነው። የእናንተ መኖር ነው እኛን እዚህ ደረጃ እንድንደርስ ያደረገንና በጣም እናመሰግናለን። ምናልባት መብራራት አለበት ብላችሁ የምታስቡት ጥያቄ፣ መነሳት አለበት ብላችሁ የምታስቡት ጥያቄ ካለ ግን እድሉን ለእናንተ እንሰጣለን። አብከ ጥያቄዎች ያዘ ጥያቄ ካለ እድል እንስጣለን። ናፍቆት፣ ዳዊት፣ መብራት ከልሉኝ ከሆነ አላውቅም።
የለም፣ ሁለቱ ናቸው።
ስለዚህ ሁለት ሰው እጁን አውጥቷል። በቅድሚያ ለናፍቆት።
እሺ፣ አመሰግናለሁ ስላደረጋችሁት ነገር። እንግዲህ ፈጣሪ ብርታቱን ይክፈላችሁ፣ ሌላ ምንም አይባልም። ከዛ ውጭ ግን ዛሬ ማጠቃለያ ፕሮግራማችን እየመሰለኝ ያለው ግን ዛሬም ወለጋ ሆሮ ጉዱሩ ብዙ ሰው ተፈናቅሎ ብዙ ሰው ሞቷል። ችግሩ በጣም ቀጥሏል። እነዚህም ሰዎች ነገ ድጋፍ ሊፈልጉ ይችላሉ። ምንድን ነው የሚደረገው? እኔ ስለጨነቀኝ ነው የምጠይቃችሁ እና ዛሬ ፕሮግራሙን ዘጋችሁ፣ እንደገና ለመሰባሰብ እንደገና ደግሞ ጊዜ ይፈልግ ይሆናል። በዛሬው ዕለት እንኳን አሁን እነሱን እያወራሁ ነበር እና ዛሬ ብቻ 24 ሰው ነው የሞተው የተቀበረው፣ ጫካ ተወስዶ የጠፋው ምኑ ምኑ ሳይጠቀስ እና የተፈናቀለው ንብረቱ የተዝረከረከው ምኑ እንደ ጉድ ነው እያለቀሱ የሚናገሩት። አገራችን ችግሩ አልቆመም። የእናንተ እዚህ ጋር መቆም እንግዲህ ግዴታ የለባችሁም፣ ፈቃደኞች ናችሁ አውቃለሁ። ግን ምንድን ነው የሚደረገው? ምን ማድረግ አለብን በቀጣይስ? አመሰግናለሁ።
እሺ፣ እናመሰግናለን። ዳዊት።
እሺ፣ አመሰግናለሁ። ባለፈውም አንስቼው ነበረ፣ ለታማኝ አንድ ጥያቄ ጠይቄ ነበረ። ማለት ልክ ሜሮን እንደገለጸችው ይሄ የመጀመሪያ ድጋፍ ሊሆን ይችላል እንደ first aid ማለት ነው። ነገር ግን የሀገራችን ፖለቲካ ጎጆ ስላልወጣ ነው እናንተም እንደዚህ አይነት ነገር ውስጥ የገባችሁት፣ እነ በፍቃዱ መደበኛ ስራችሁን እየተዋችሁ እዚህ ውስጥ የገባችሁት እና መንግስት ላይ ተጽዕኖ የማድረግ አቅም አላችሁ ብዬ አስባለሁ። ለምን ድጋፍም ስታደርጉ ስላየሁኝ እና በተለይ ታማኝ ጠቅላይ ሚኒስትር አብይ አህመድ ከህዝብ ጋር፣ ኢህአዴግ ከህዝብ ጋር መታረቅ አለበት ብለው ሲያስቡ ከአንተ ጋር ነበር የተነጋገሩት መጀመሪያ ማለት ነው አሜሪካ። ተጽዕኖ ለምን መፍጠር አልተቻለም? ዜጎች ማንነታቸውን ብቻ መሰረት በማድረግ አሁንም ጥቃቱ ቀጥሏል። ቅድም ናፍቆት እንደገለጸችው እንዳንተ ለአንተ ነው ጥያቄ።
አይ፣ ቦታ ልቀይር ነው።
ይገባል።
መሀል ሆኜ እንድመልስ።
እሺ። እና አሁንም ዜጎች እየሞቱ ያሉት በጣም ultra nationalist በሆኑ ሰዎች፣ በመሪዎች ንግግሮች፣ አላግባብ በሆኑ አመራሮች ንግግሮች የዜጎች ህይወት በየጊዜው እያለፈ ነው እና ድጋፉ ጥሩ ነው ማለት የተገነባ ባህል ስለሆነ ማለት ነው ይሄ እና ተጽዕኖ ማሳደር ለምን አልተቻለም? ጠቅላይ ሚኒስትሩንም ምክትሉንም የማግኘትና push የማድረግ አቅም አለህ ብዬ ስለማስብ ማለት ነው። እንደ group ስትሆኑ ደግሞ ጫናው የበለጠ ይጠነክራል። ምክንያቱም መተከል ነበር መጀመሪያ ችግር ያለው፣ አሁን ትግራይ፣ እንደገና ደግሞ ወለጋ፣ እንደገና የሰገን ህዝቦች አለ። ሪፐብሊኩ ውስጥ ያልተረጋጋ atmosphere አለ እና እሱን ተጽዕኖ መፍጠር አይቻልም ወይ? ወይስ የሆነ ተስፋ አለህ አሁንም ለሀገሪቱ ጠቅላይ ሚኒስትር? አንደኛው ጥያቄ እሱ ነው። ሁለተኛው ለትግራይ ክልል
ይሄ እኮ አጠቃላዩን ጥያቄ ጠየቅከው።
አዎ።
አይ
ጠቅላይ ሚኒስትሩ ተስፋ አለ ወይ ካልክ ሌላ ምን አስጠይቅ?
ማለቴ ስለ ተስፋ ሊኖር ይችላል፣ ግን ተስፋው እየታየ መሆን አለበት፣ ያጨርክ መሆን አለበት የምከምረው። So እንዴት ነው ያለው ሁኔታ? I think ከአንተ ጋር ያለው አንተ የምታስበው ነገርና ጠቅላይ ሚኒስትሩ ሀገሪቷን የሚመሩበት ህገ መንግስት እንደማትስማሙ አውቃለሁ። ግን ተጽዕኖ ለምን መፍጠር አልቻልክም? ዜጎች እየሞቱ ስለሆነ ማለት ነው። አሁንም ወለጋ በየዕለቱ ነው ሰው እየሞተ ያለው፣ ቅድም ናፍቆት እንዳነሳችው። ሁለተኛው የጸጥታ ስጋት አለ በሁለቱም አካባቢዎች፣ በትግራይ ክልልም በመተከል አካባቢ። አሁን ከትግራይ ጊዜያዊ አስተዳደር ጋር አብራችሁ ነው የምትሰሩት ይሄንን ድጋፍ በተመለከተ የሚል አንቺ ነው አንደኛው ጥያቄ እና የቀይ መስቀል።
ለጋሽ ዳንኤል።
ሌላው የ ultra nationalist ኦች አሁንም ይሄን ድጋፍ እየተቃወሙት ነው። ፍሬ ቅድም አንስተዋለች።
ታማኝ ላይም የተወሰኑ ዘመቻዎችን አይቻለሁ እና እሱን እንዴት ነው የምትመለከቱት? እግዜር ይስጥልኝ።
የሁለቱን ጥያቄ almost ወደ አራት ወደ አምስት ጥያቄ ስለሆኑ ጠቅለል ብለው የእነሱን እንመልስና second round እንመጣለን። ታማኝ ቅድሚያ እሱን ለሱ ልስጥ።
እሺ።
ተጨናነቀ።
እስካሁን ሲያልቅ።
ጥያቄዎቹ እናንተ እንደ ጋዜጠኛ ጠየቃችኋቸው እንጂ የእኔም ጥያቄዎች ናቸው። I wish መልስ ቢኖረኝ ማለት ይህን መልስ የማስፈጽምበት ወይም መፍትሄውን የማስፈጽምበት መዋቅር ቢኖር ደስ ይለኝ ነበር። ዛሬም እየተገደሉ ነው በጣም። እሱ ብቻ ሳይሆን መንግስት ራሱ ለመሞታቸው እንኳን recognition የለው። ዜጎቼ በዚህ አካባቢ ተገደሉ ብሎ ማዘን ማንን ምን ይከብዳል? ንገሩኝ እስኪ። እኛ እንደ ማንም ተራ ዜጋ ነን እዚህ ውስጥ ያለ ነው። በጣም የሚያም ነገር እንደሆነ አጥቼው እንዳይመስላችሁ። እንዴት አይነት ፈተና ውስጥ እንዳለን እኔ በግሌ እንደ ታማኝ በእኔ ሰበብ ሰው እንዲቆነጠጥ እንኳን አልፈቅድም። በቃ በእኔ ምክንያት እግዚአብሔር እንዲጠብቀኝ የምፈልገው በቃ እኔ አንድ ነገር ምክንያት ፈጥሬ በእኔ ንግግር በእኔ ምናምን የሆነ ሰው አደጋ ደርሶበት ማየት አልፈልግም። Of course ይህንን በሌላ angle የሚያዩት አሉ። በህወሓት ላይ ባለኝ ምናምን ባረኩት በትግራይ ህዝብ ላይ እንዲህ እንዲሆን ያረክ አንተ ነህ የሚሉም አሉ። እሱ የተረጋጋና የዳኝነት ጊዜ የፍትህ ስርዓት በደንብ ሲሰፍን ኢትዮጵያ ውስጥ ብጠየቅበት ደስ ይለኛል። እሱን አድርጌ ከሆነ ግን ዛሬም ዜጎች እየተገደሉ በሚያሳዝን ሁኔታ አንዳንዶቹ ለአቅመ ፖለቲካ ያልደረሱ ግን ይሄ የፖለቲካ መዋቅር ስልጣን የሰጣቸው ደንታቢሶች በውስጣቸው በክልል ተብሎ በተሰጣቸው ክልል ውስጥ የሚኖሩ ዜጎች እንዲህ በግፍ ሲገደሉ እንኳን ኳስ ተጫዋች አላስፈላጊ foul ሲሰራ ቢጫ ያያል፣ በሚቀጥለው ቀይ ያያል። በቃ ትንሹ ነገር ሰው በየቀኑ እየተገደለ የክልል ባለስልጣኖች ምንም አይደርስባቸውም። እንዴት አድርገህ ቀይረው ነው የምትሉኝ? ይህንን ታዲያ ይህን አጥቼው እኮ አይደለም የመጣሁት፣ በግል ቤተሰብ ልጠይቅ ነው። ሳየው ችግሩ ይህን እንዴት ተደብቄ ልለፈውና የሆነ ነገር እናርግ፣ ውሃ፣ ዘይት፣ ዳቦ ማቅረብ ከቻል እንደ ትንሽ ነገሮች እንኳን contribute እናርግ ብለን ነው እንጂ የፖለቲካው ችግር ሁላችንም እዚህ ድረስ እንደ አሮንቃ አንቆ ይዞናል። ደጋግሜ የምናገረው በዚህ ህገ መንግስት አንድ ቀን እንደምንተላለቅ እወቁት። ትንቢት አይደለም፣ በአይን የሚታየው ሌሎቹ አድርገውት አሳይተውናል። ያውም እንዲህ አይነት ህገ መንግስት ሳይኖራቸው ይህ መሬት የኔ ነው ምን ታደርጋለህ እየተባለ አገር ሊኖረን አይችልም። ይህን እናገራለሁ። ተጽዕኖ እንዴት ልፍጠር? ተጽዕኖ የምፈጥረው መንግስትን ጫና ለማድረግ ልክ ነው ይታየኛል። ግን እንዴት በግል ሄጄ አናግሬያለሁ የሀገሪቷ ትልልቅ ሰዎችን፣ ይሄን ነገር ምንድን ነው የምትሉት እያልኩ ተናግሬያለሁ። ይሄ ግን መፍትሄ አላመጣም። አሁን ከእነሱ ተነጋግሬ ስወጣ የሆነ ቦታ ላይ እንደገና ሰው ተገድሏል። እኔም የምሆነውን እያጣሁ ነው። እውነቴን ነው የምነግራቸው። ማልቀስ መለመን ምናምን እኔ ይሄ የኔ መክሊት አይደለም። ይሄ ዝም ከምል እንደ የሆነ ነገር ባረግ በሚል እንጂ የእውነት በጣም በጣም የሚያም ሁኔታ ላይ ነው ያለ ነው። የመን ያን ሁሉ ኢትዮጵያውያኖች በአንድ እስር ቤት ውስጥ አልቀዋል። ለእኔ በ inbox የሚመጣልኝ እኔ እንደጠላኋቸው አድርገው ያቀርቡታል። ከእኔ ይልቅ ምን አለ የአንድ ቀን ሀዘን ቢሆን በአገሪቷ ዜጎቻችን ናቸው እና ሁሉንም እኔ ላረገው አልችልም። እኔ የምችለውን እያረኩ ነው። ተጽዕኖ የምፈጥርበትን መንገድ፣ መንግስትን የማስጨንቅበት መንገድ ካለኝ እሞክራለሁ። አሁን ግን የእነዚህ ዜጎች በየቀኑ መሞት አንዳንድ ጊዜ በቃ ጥለህ ጥፋ ብረር ነው የሚያሰኘው። አቅም ስታጡ ምን ታደርጋላችሁ? ምን ላድርግ? ትናገራላችሁ፣ ትናገራላችሁ፣ ትናገራላችሁ። የሚሰማ ሲጠፋ እንዴት ነው የሚደረገው? የመፍትሄውን አቅጣጫ ብታሳዩም ለእኔም ደስ ይለኛል። በሌላ በኩል ያለውን አደራጅተን በሉ በሉት እንበል፣ ይሄ መፍትሄ ይሆናል። ቀላሉ መፍትሄ ምንድን ነው? ቀላሉ መፍትሄ ፖለቲከኞች ይሄን ዳርና ዳር ያቆመንንና እንሞትለታለን የሚሉትን ህገ መንግስት ህገ መንግስት አይደለም ይሄ፣ ህገ ጸብ ነው ለእኔ። ይሄንን ነገር ቁጭ ብለው አይተው ሰላም የምናመጣበትና የከሌ መሬት የሚባል የለም እዚህ ኢትዮጵያ ውስጥ። የጋራ መሬት፣ የጋራ አየር፣ የጋራ አገር፣ የጋራ ህዝብ ነው ያለን። ግን አይሰሙም። ምክንያቱም እያንዳንዳቸው ትልልቅ ሆነው የሚታዩት በክልላቸው ውስጥ ስልጣን ሲሰጣቸው ብቻ ነው። አለዛ እንዳንድ ህዝብ እንዳንድ ሀገር ስንኖር ግን ፈተና ይመጣል። የእውቀት የችሎታ ምናምን ያን ጊዜ ይወድቃሉ። ስለዚህ የክልል ሆነው የወረዳ የዞን ምናምን እየተባሉ እየታጀቡ መሄድ የሚፈልጉ ባለስልጣኖች ይበዛሉ። የድሃ ሞት አያስጨንቃቸው። መፍትሄ ነው። ለጊዜው እጄ ላይ የለም። ተጽዕኖ አድርግ ብላችሁኛል። የኔ አቅም የሚፈቅደውን በሙሉ አደርጋለሁ። ግን ዛሬም ያስለቅሳል፣ ዛሬም ያማል። ዛሬ ይህን ኮንፈረንስ ጨርሰን ጠዋት ስንነሳ ደግሞ በሌላ በኩል ሰዎች ተገደሉ ይባላል። ምሁራን፣ የፖለቲካ ሰዎች ወደ ቀልባቸው ተመልሰው ይችን ሀገር ወደ ተረጋጋ ሁኔታ ካልመለሷት በስተቀር ይሄም ቅንጦት ይሆናል። Press conference ን አታስቡት። ልጅ ሲያለቅስ ሄዶ አፉን መያዝ ይመጣል። እየመጡ ነው እነዛ ሰዎች የሚገሉት ሰዎች የምንባባልበት ጊዜ ሩቅ አይደል እና እያንዳንዱ ኢትዮጵያ ይሄን ነገር የመፍትሄ አካል መሆን አለበት። መጀመሪያ ከአንደበታችን የሚወጣውን እንቀንስ። ሁለተኛ በጠላትነት የፈረጅነውን እንተውና ስለ ጋራ ሀገራችን ስለ እናቶቻችንና ህፃናት፣ እኛ እንኳን ክፉዎች ነን፣ ለእናቶቻችንና ለህፃናት ሲባል እንስከን። በቃ ትንሽ እንስከን ሁላችንም። መንግስትም አቅሙን ያሁን ከባድ ሆኖ ነው። ቤንሻንጉልና ጉሙዝ ክልል እና ኦሮሚያ ክልል ወደ 35 ጊዜ ልዩ ኃይል ያሰለጠነ ፖሊሶቹን ያሳየን አረንጓዴ አድርገው ምናምን 35 ዙር የተመረቀ 35 ሰው ህይወት ማዳን አይችልም። I don't know። እና አንዳንዴ ዝም ብሎ መናገርም አላስፈላጊ ስለሆነ ነው ዝም የምለው። ተናግሮ ዝም ብሎ ፌስቡክ ላይ ከተቀባበሉት በኋላ መፍትሄ ለማያመጣ ነገር ከመጮህ የሆነ እስቲ ቆይ ምን እናድርግ የሚለውን ብንመክር፣ ሀሳብ ያላችሁ ተሰብስበን እንምከር። እንዴት አድርገን ይሄንን የድሃ ሞት እናስቁመው? እኔ miracle የለኝ። I'm sorry በጣም አራዘምኩባችሁ። ያለ መፍትሄ ዝም ብዬ ተናገርኩ። እንደናንተው ነኝ፣ ያመኛል። እኔ
እሺ ታማኝን በጣም እናመሰግናለን። አንድ ጥያቄ አለ ለፍሮይን የቀረበ፣ የናፍቆትን አንዱ ጥያቄ እኔ መልሰዋለሁ። ፍሮይን
ጋሽ ዳንኤል ቢመልሱት የተሻለ ነው። ቀይ መስቀል ስለሆነ የሚያጓጉዝልን አይሻልም?
እሺ ጋሽ ዳንኤል
አይሰማም።
እዚሁ
ሴት አስነስቻለሁ።
እኛ ያው በየትኛውም ክልል ስንሰራ ራሳችንን ችለን ነው ቀይ መስቀል የሚሰራው። ነገር ግን የመንግስት ረዳት ነው። በጎደለ ቦታ ነው የሚሞላው። በዋናነት ቀይ መስቀል መንግስት ነው እየሰራ ያለው፣ ግን እኛ ደግሞ መንግስት አጋዦች ነን የመንግስት። ስለዚህ በየትኛውም ቦታ ባለው task force ውስጥ አባል ነን እና የተጎዱ ሰዎችን በጋራ ነው የምንለየው። ማን መረዳት እንዳለበትም በጋራ ነው የምንወስነው። በዛ መሰረት የእርዳታ መደራረብም እንዳይኖር፣ ለምሳሌ ቅድም እንዳልኳችሁ የሚሰጡ ሌሎች አካላቶች እየሰጡ ስለሆኑ ያልደረሳቸውን በጋራ ለይተን ነው የምናድለው። በዚህ አጋጣሚ ግን ቅድም የተነሳው ነገር ላይ ቀጣይ ይሄ አሁን የምንሰራ የ emergency ስራ ብቻ ሳይሆን ዜጎች መልሶ የማቋቋም ስራ እንሰራለን። Recovery የሚባለውን ማለት ነው። ለመጪው ጊዜ የምርጥ ዘር የሚያስፈልግበት፣ የእርሻ መቆፈሪያ መሳሪያዎች የሚያስፈልጉበት፣ የቤት መጠለያ ቁሳቁሶችን የምንሰጥበት ጊዜ ነው የሚሆነው። በዚህ አንጻር ስራው ይሄ አይነት የእርዳታ ማሰባሰብ ስራ የሚቆም አይደለም፣ ቀጣይ ነው ያለው። ቀይ መስቀል ከግሎባል አሊያንስ ጋር ይሰራል እንዳልኳችሁ፣ ከሌሎች ጋርም ይሰራል። ህብረተሰቡንም resource በሌላም እያስተባበረ ያሰባስባል። ስለዚህ እዚህ ቦታ ላይ እየሰራን ነው የምንገኘው፣ ሌሎችም ቦታዎች ላይ እየሰራን ነው የምንገኘው እና የሚቆም ነገር የለውም። ከግሎባል አላያንስ ጋርም ይቀጥላል፣ ከሌሎች ጋርም እንቀጥላለን። በራሳችንም የ resource እያሰባሰብን የምንሰራቸው በርካታ ስራዎች አሉ። ስለዚህ ትኩረታችን የቀጣይ እንትኑ ሰዎችን መልሶ የማቋቋም ስራ ስለሆነ በዚህ አንጻር በዚህ አጋጣሚ ህብረተሰቡ ለምናቀርበው የእርዳታ ጥያቄ እጁን እንዲዘረጋም ጠይቃለሁ ማለት ነው። አመሰግናለሁ።
ሲቀጥል
አለሽ ሀሳብ?
ግልጽ ለማድረግ ነው የእሳቸውን ሀሳብ። ችግር የለውም።
አይሰማም።
አይጠቅምም። እርዳታ መንግስት ጋር አብራችሁ ትሰራላችሁ ወይ የሚለውን ግልጽ ለማድረግ ነው። ቀይ መስቀል የራሱን ሀሳብ ነው አሁን የገለጸው።
መንግስት እዚህ ቦታ ውሰዱ ስላለን አንወስድም። የመረጥናቸው ቦታዎች ራሳችን contact አድርገን መተከል ላይም እዚህ ቦታ ላይ ችግሩ የከፋ ነው ስለተባልን ነው ራሳችን የመረጥናቸው ቦታዎች ናቸው።
Insecurity ነው የጠየቁት።
Okay፣ እሱ ከሆነ ቀይ መስቀል ስለሆነ የሚያደርሰው የትም ቦታ መግባት ይችላል እንጂ ከመንግስት ጋር የሚገናኝ ነገር የለም።
የእርዳታ distribution ኑን በተመለከተ በተቻለ መጠን assessment ኦች ለመስራት ሞክረናል። በሁለቱም አካባቢዎች ላይ የከፋው ጉዳት ያለው የትኛው ጋር ነው? ሀገራችን ቅድም እንዳላችሁት በሁሉም አቅጣጫ የተለያዩ ችግሮች ውስጥ ብትሆንም እርዳታውን በምናደርስባቸው አካባቢዎች ግን የከፋው ችግር የትኛው ነው የሚለውን በራሳችን ከኢትዮጵያ ቀይ መስቀል ማህበር ጋር ሆነ assessment ሰርተን ለይተናል። ስለዚህ ሄደን እቃው ንብረቶቹን ለህዝቡ ስናደርስ ለህዝቡ አለንል ስንለው እኛ ባጠናነው ጥናት መሰረት ነው። ከሶስተኛ ወገን የተቀበልነው ምንም ሪፖርት የለንም። ምክንያቱም የቁጥር ጨዋታዎቹ በራሳቸው ሌላ አይነት ፖለቲካ ስላላቸው ከዛ የቁጥር ጨዋታ ፖለቲካ ለማምለጥ ብለን ትክክለኛውን data በራሳችን መንገድ ከኢትዮጵያ የቀይ መስቀል ማህበር ጋር በመቀናጀት በሰራነው አሰራር መሰረት የእኛን data መሰረት በማድረግ ነው ሄደን የምናደርገው። ምክንያቱም መተከል ብንሄድ ካልተሳሳትኩኝ ወደ 11 ምናምን አካባቢዎች አሉ። ከ11 የትኛው ወይ 7 11 የትኛው ነው የሚብሰው? ወደ ትግራይ ክልል ስንሄድ የትኛው ጋር ነው ይበልጥ ሰው ጉዳትና ያለበትና የሚያስፈልገው በጣም አንገብጋቢ ችግር ያለበት የሚለውን በራሳችን መንገድ ነው የለየነውን። በተቻለ መጠን ህዝብ አምኖ የሰጠንን ነገር ከመንግስታዊ መዋቅር ንክኪ ውጪ ለማድረግ የምንችለውን ሁሉ ሞክረናል። በተቻለን አቅም ሞክረናል። በዛ ፍጹም እምነት ይኑራችሁ። ማህበሩን ይሄ ጥምረቱን በተመለከተ ናፍቆት ያነሳሽው ጥያቄ እኔ የሚታየኝ እንደ ሀሳብ እርዳታ መሰብሰቡ ላይ ሳይሆን ችግሩ እንዳይፈጠር መስራቱ ላይ ነው በደንብ ትኩረት ማድረግ የሚገባል። አሁን ችግሩ ተፈጠረ፣ ተሰበሰብን፣ የሆነ ነገር አደረግን፣ ትላንትና የሆነ ነገር ተፈጠረ፣ ነገም የሆነ ነገር ሊፈጠር ይችላል። ሁሌ እየረዳን ሁሌ እርዳታ እያሰባሰብን እንኖራለን ወይ? እኔ የሚታየኝ ጓደኞቼ ናችሁ፣ የሚዲያ ሰዎች ናችሁ። መስራት ያለብን ችግሩ እንዳይፈጠር ቀድሞ ጥንቃቄ መወሰዱ ላይ፣ ቀድሞ ህብረተሰቡ መረጃ እንዲኖረው ማድረግ ላይ፣ መንግስት መረጃ እንዲኖረው ማድረግ ላይ፣ መንግስት ላይ ቅድም ያላችሁት ጫና መፍጠር ላይ ጭምር፣ የክልል መንግስታት ላይ ጭምር ጫና መፍጠር ላይ ጭምር ቀድመን ነው መስራት ያለብን እንጂ በየጊዜው ሰዎች ይቸገራሉ። መጥተውልናል። የሚገርማቸው አሁን የተለያዩ ደብዳቤዎች መጥተውልን ልክ ያለውኝ እኔ እንደውም ደብረ ታቦር ለስራ ሄጄ ነበር። ልክ ያለውኝ ግን የትኛውን ረድተን የትኛውን ነው የምንተወው? እስከ መቼስ ነው እንደዚህ እርዳታ እየሰበሰብን የምንኖረው? ህዝብም እኮ እንደ ህዝብ እየደከመው ነው። ነጋዴው እንደ ባለሀብቱ በጣም እየደከመው ነው። ሁሉም እየደከመው ነው። እኛ ቅድም እንዳላችሁት በተፎካካሪ በሉት በመንግስት መዋቅር ውስጥ ባሉ ፖለቲከኞች እንደ ዜጋ ተስፋ ቆርጫለሁ። ተስፋ ማልቆርጠው በሀገሬ ህዝብ ብቻ ነው። በኢትዮጵያውያን ግን ተስፋ አልቆርጥም። ፖለቲከኞች ይመጣሉ፣ ፖለቲከኞች ይሄዳሉ። በእኛ ሞት ላይ በእኛ እልቂት ላይ እነሱ ስልጣን ያገኛሉ፣ እነሱ ህይወታቸውን ያራዝማሉ። የሀገሬ ህዝብ ግን አንድ ዳቦ የሚያቀምሰው ሰው አይኖርም። ስለዚህ እንደ ህዝብ ነው መንቃት መቻል ያለብን፣ እንደ ህዝብ ነው መጠየቅ መቻል ያለብን። ይህንን መሳሪያ እንዲኖረው ይህን ጉልበት እንዲኖረው ደግሞ መገናኛ ብዙሃኑ ትልቅ ሚና መጫወት መቻል አለብን። እንደ ሰው የምንደግፈው ተቋም ወይም ፖለቲካ ፓርቲ ሊኖር ይችላል። የማንስማማበት የፖለቲካ አቋም ያራምዱ ፓርቲዎች ሊኖሩ ይችላሉ። እኛ ግን መቆም ያለብን እንደ ዜጋ ነው። እዚህ ቦታም ስንቀመጥ የትኛውንም የፖለቲካ አመለካከት ወደ ጎን ትተን እንደ አንድ ዜጋ ነውና በፖለቲከኞቻችን ተስፋ ብንቆርጥም በኢትዮጵያ ህዝብ ግን ተስፋ አንቆርጥም። መቼም መቼም ተስፋ አንቆርጥምና በዚህ አይነት መልኩ ብትረዱልን ደስ ይለናል። የመጨረሻ አንድ ልጅ እጇን አውጥታ ነበር። እሺ ራስሽን አስተዋውቂና።
ረድኤት እባላለሁ፣ ከፍቅረ ሰላም ዩቲዩብ ቻናል ነው።
እሺ።
ሁለት ጥያቄዎች ነው ያሉኝ። የመጀመሪያው ጥያቄ ለእነሱ ለወጣቱ ነው። ይሄ የ1 ወር በ1 ወር ጊዜ ውስጥ የነበረው ቆይታ፣ ማለት እርዳታው ሲሰበሰብ የነበረው ሂደት፣ የሰውን ምላሽ እንዴት ተቋቋማችሁ? ማለት negative ምላሹ ማለት ነው። አትሰሩም፣ አትችሉም፣ ትክክለኛ እርዳታ እያስተላለፋችሁ አይደለም የሚሉትን negative የሆነ comment ኦችን እንዴት አያችኋቸው? እና ደግሞ ትግራይ በሄድሽ ሰዓት አንቀበልም፣ አንፈልግም ያሏችሁ ሰዎች ነበሩ። እነሱን ነገሮች ጠይቃቸው።
ምንድን ነው? እኔ አልሰማሁትም ጥያቄ።
የእሷ ጥያቄ ምንድን ነው? ወጣቶቹ በተለይ ትግራይና መተከል ያላችሁ የሰራችሁ ልጆች ጫናውን እንዴት ተቋቋማችሁት ነው። በጣም ከፍተኛ ጫና።
Oh no.
ሁለተኛው ደግሞ እርዳታውን ሁሉ አንቀበልም የሚል ጥያቄ መጥቶ ነበረ ከሆነ ቡድን እና እሱ እንዴት አያችሁት?
ዩቲዩብ ላይ በጣም እያዩ ነበረ ታማኝ የሚሰበስበውን እና
ኦ እሺ፣ አሁን ገብቶኛል።
እሺ እሺ ገብቶናል።
ሁለተኛው ጥያቄ ደግሞ ይሄ እርዳታ በስነ ስርዓት ከተሰበሰበ እና ለህዝቡ ከደረሰ ምን ያህል አዋጭነት ይኖረዋል? ምን ያህል ሰዎች ጋር ተደራሽነት አለው?
እሺ ሰው ምን ያህል ሰዎች ጋር ተደራሽ መሆን ትችላላችሁ? በእርዳታው ነው። እሺ ፍሬህይወት ትመልሰው ጠቅለል አድርጋ።
እሺ፣ እንዳልሽው እርዳታውን ስናሰባስብ ብዙ challenge ኦች ገጥመውናል። ግን ቅድም በፍቄ ተናግሮታል። አበረታን፣ አጠነከረን፣ ብዙ ነገሮችን እንደውም ሰፋ አድርገን እንድናስብ እንድናይ አደረገን እንጂ አላስፈራንም፣ አላስቆመንም። በርትተን ነው አብረን ሰርተን ዛሬ የመጀመሪያውን ዙር ልንልክ የጠራናችሁ። ከዚህም በኋላ የሚቀጥልም አይነት ነገር ይኖራል፣ እንቀጥላለን። እርዳታውን አንቀበልም እናንተ የሰበሰባችሁትን አሉ የተባሉት social media ላይ ያሉት ናቸው የበሉት፣ መጠለያ ውስጥ ያሉት ዲያስፖራዎች፣ አዲስ አበባና የተለያየ በ safe በሆነ area ላይ ያሉ ሰዎች ናቸው የተቸገሩት። እንደዛ አይሉም። ወስደናል። ወስደን እንደውም የሚፈልጉትን ተጨማሪ ያጡትን ነገር ነው የነገሩን፣ ይዘንላቸው እንድንመጣ የሚፈልጉትን እንጂ እነሱ አንፈልግም አይሉም። ያንንም ስላየን ነው ለሚያስፈልጋቸው አካላት ነው የምንሰበስበው። አንፈልግም ያሉ አካላችንም እየወቀስን ነው። ይሄ አይጠቅማንም።
ከጎናችን ስለቆማችሁ በእውነት በአጠቃላይ በጥምረቱ ስም ሁሉም የመገናኛ ብዙሃን በጣም እናመሰግናለን።